السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. إن شاء الله አላህ ስብሓነሁ ወተዓላ በዚህ በተከበረው ቤቱ ስለ እሱ እንድንነጋገር፣ ስለ ዲናችን እንድናውቅ ፈቅዶልን የእሱ ፍላጎት ሆኖ ስላገናኘን አላህን እናመሰግናለን። አልሐምዱሊላህ ረብል ዓለሚን። ብዙ አይነት ሁኔታ ላይ መሆን እንችል ነበር በዚህ ሰዓት። ነገር ግን አላህ ስብሓነሁ ወተዓላ የተመረጠ ቦታ ላይ፣ ትልቅ ሽልማት የሚገኝበት ቦታ ላይ ስላገናኘን ከልብ እናመሰግነዋለን። አልሐምዱሊላህ ረብል ዓለሚን። ርዕሱን እንዳያችሁት ሰባት ወቅታዊ ጉዳዮችን ነው የምንነጋገረው። ወቅታዊ የሆኑ ነጥቦችን እንነጋገራለን። አገራችን ኢትዮጵያ አልሐምዱሊላህ ጥሩ የሆነ የለውጥ አየር እየታየባት ያለች ሀገር ነች። ስለ ፍቅር፣ ስለ ይቅርታ፣ ስለ አንድነት፣ ስለ መደመር ሰምተናቸው የማናቅ ጥሩ ጥሩ ጆሮአችን ባዕድ የሆኑ ለጆሮአችን ከመሪዎቻችን በኩል፣ አሁን ግን በጣም ደስ የሚሉ ሀሳቦች እየሰማን ነው። በእነኚህ ሀሳቦች የደስታ ማዕበል ውስጥ ባለንበት ወቅት ደግሞ ልብ የሚሰብሩ ክስተቶችም ኢትዮጵያ ውስጥ እየታዩ ይገኛሉ። የተለያየ አካባቢ የቆየ የአስተሳሰብ problem በውስጣችን ያለ፣ ውስጣችን ማስተካከል ብንችል በቀላሉ ሊቀረፉ የሚችሉ፣ ካልቀረፍን ግን፣ ያን አስተሳሰብ ካላስተካከልን ግን አደጋ የሆኑ ሀሳቦች ይኖራሉ። የእርስ በርስ ግንኙነታችን ለማስተካከል በመሐባ፣ በፍቅር፣ በእዝነት የተመሰረተ፣ በእዝነት ላይ የተመሰረተ ግንኙነት ይኖረን ዘንድ ያለውን ወቅታዊ ችግር ለመወጣት በእኔ እምነት የሚቀጥሉትን ሰባት ነጥቦች በደንብ ውስጣችን ብናሰርጻቸው፣ ማህበረሰባችን ውስጥ ብናስፋፋቸው ብዙ ችግር እንቀርፋለን ብዬ አምናለሁ ኢንሻ አላሁ ተዓላ። እነኚህን ሰባት ነጥቦች ነው የምንነጋገረው ኢንሻ አላህ። ዝግጁ ናችሁ አይደለም? ሰባቱን እኛም በደንብ ወደ ውስጣችን እናስርጻቸው፣ ወደ ቤተሰቦቻችን፣ ወደ አካባቢያችን እንወያይባቸው ነጥቦቹን። እንግዲህ በእኔ እምነት ከኢስላም እይታ ሲታይ አሁን ያለንበትን ችግር ለመቅረፍ ማህበረሰባዊ ግጭቶችን፣ በተለይ ከማንነት ጋር የተያያዙ ማህበረሰባዊ ግጭቶችን ለማምከን እነኚህ አስተሳሰቦችን በደንብ ማስረጽ፣ እነዚህን ተግባራት መፈጸም ጥሩ ነው፣ እጅግ ጠቃሚ ነው። ሙሉ ለሙሉ ሊያጠፋው ባይችል እንኳ በከፍተኛ ደረጃ ይቀንሰዋል። ችግሩን፣ አደጋውን በሚታይ ያክል ይቀንሰዋል። ለምንድን ነው ይህንን የምለው? ሰዎች እኛ የምንኖረው አስተሳሰባችንን ነው። አዩሃል ኢኽዋ፣ ሰው ከሚያምንበት ከሚያስበው ውጪ ሊኖር አይችልም። ዑለማዎቹ አንድ መርህ አላቸው ፊቅህ ላይ፣ አልሑክሙ ዐለ ሸይኢ ፈርዑን ዐን ተሰውሪሂ ይላሉ። በአንድ ነገር ላይ የሚኖረን ፍርድ፣ በአንድ ነገር ላይ የሚኖረን ውሳኔ በእይታችን ላይ፣ ስለዛ ነገር ባለን እይታ ላይ ይወሰናል። ግልጽ ነው አይደለም? ይህቺ ብርጭቆ የያዘችው ውሃ መሆኑን ስለማስብ ነው ውሃ የምጠጣው። ኸምር መሆኑን ባስብ እጠጣለሁ እንዴ? ይኸው color ራሱ አረቂ ነው ቢሆን አልጠጣውም አይደለም እንዴ? አስተሳሰቤን ነው የምኖረው። ውሃ ነው ብዬ ስለማስብ፣ ውሃ ሐላል ስለሆነ፣ ሙባህ ስለሆነ፣ ለእኔ መጠጣት ስለሚፈቀድልኝ እጠጣለሁ ማለት ነው። ኸምር ሐራም ስለሆነ አልጠጣም። ግልጽ ነው አይደለም? ስለዚህ በህይወታችን የምናሳልፋቸው ሁሉም ውሳኔዎቻችን ከምናስበው ከምናምንበት ነገር የሚመነጩ ነው የሚሆኑት። በራሳቸው ተግባሮቹ ምድር ላይ ወርደው አናያቸው። ከተወሰኑ ወራት ወይም ዓመት በፊት ከሶማሊያ ክልል የተፈናቀሉ በመቶ ሺዎች ከ800 ሺህ እስከ 1 ሚሊዮን የሚሆኑ ወገኖቻችን ተፈናቅለዋል። አይደለም እንዴ? እጅግ በጣም ልብ የሚሰብር ክስተት ነበር። ከዛም በኋላ አዋሳ ላይ የተፈጠሩ ችግሮች ነበሩ። ወደ ጉራጌ ዞን የተፈጠሩ ችግሮች ነበሩ። ሲዳማ ምናምን አዋሳ ውስጥ የነበሩ፣ በቅርብ ጊዜ ደግሞ ቡራዮ አካባቢ የተፈጠሩትን ነገሮች እናውቃለን፣ ሰምታችኋል። እኔ ማን ፈጸመው ማን አልፈጸመውም የሚለው ውስጥ መግባት አልፈልግም። ያ የህግ አጥኚዎች ወይም ደግሞ የተመራማሪዎች ጉዳይ ነው። ያን እኔ ብዙ አያሳስበኝም፣ ማን ነው የፈጸመው የሚለው። ማንም ይፈጽመው ማንም ግን ሊታከም የሚገባው አስተሳሰብ እንዳለ ግን ግልጽ ነው። አስተሳሰብ አለ መታከም ያለበት ህብረተሰባችን ውስጥ ዝም ከተባለ ምናልባትም የቆየ በጣም እየጨመረ ከሄደ አገር ሊያፈርስ የሚችል የአስተሳሰብ ክፍተት አለ። ያንን የአስተሳሰብ ክፍተት እንደ ሙስሊም ማህበረሰብ ትክክለኛ የሆነ እይታ ይዘን ራሳችንን ካነጽን፣ በዙሪያችን ያሉትን ሰዎች በእነኚህ አስተሳሰቦችና በመሰል ጥሩ አስተሳሰቦች ከገነባን ኢትዮጵያን የመታደግ እድል አለን እኛ ኢትዮጵያውያን ሙስሊሞች። ለምን? በሁሉም ቦታ በሁሉም ብሔር ውስጥ አለን። ግልጽ ነው አይደለም? የትም ብሔር ውስጥ የሚገኝን ግጭት ለማብረድ ትልቅ ሚና ሊኖረን ይችላል። እኛ ሙስሊሞች አስተሳሰባችን አስተካክለን በጥሩ መሰረት ላይ ከጣል ነው ማለት ነው። ተግባብተናል አይደለም? እነኚህን ሰባት ነጥቦች መነጋገር የሚያስፈልገን ከነኚህ ሐሳቦች በመነሳት ነው። የመጀመሪያው የሰው ልጅ መሰረትን በሚመለከት መነሻችንን በሚመለከት ያለን አስተሳሰብ ግልጽ መሆን መቻል አለበት። እኛ የሰው ልጆች ጥቁርም እንሁን ነጭ፣ የትም ብሔር እንወለድ፣ የየትም አገር ዜጋ እንሁን፣ ሁላችንም የአባታችን አደም ልጆች ነን። ኩልኩም ሚን አደም ወአደሙ ሚን ቱራብ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሁላችሁም ከአደም ናችሁ፣ አደም ደግሞ ከአፈር ነው። መነሻችን ይሄው ነው። ይህንን መነሻ ስናቅ የሰው ልጆች ወንድማማችነት ይገባናል ማለት ነው። አባታችን አንድ ነው አይደለም እንዴ? ሰዎች ሰው በመሆናቸው ብቻ የትም ቦታ ላይ ይወለዱ፣ የየትም አካባቢ ተወላጅ ይሁኑ፣ ወይም ምንም አይነት ቋንቋ ይናገሩ፣ ምንም አይነት እምነትም ይኑራቸው፣ የሰው ልጅ በሰው ልጅነቱ ወንድማማች ነው። ኩልኩም ሚን አደም ወአደሙ ሚን ቱራብ። አላህ ስብሓነሁ ወተዓላ ሱረቱ ኒሳእ ላይ ምን ይላል? ያ አዩሃ ናሱ ተቁ ረበኩም፣ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ ይላል። ያ ጌታችሁ ከአንዲት ነፍስ የፈጠራችሁን ጌታ፣ ከአደም የፈጠራችሁን ጌታ ፍሩ ይላል አላህ ስብሓነሁ ወተዓላ። ሁላችንም የአንድ አባት ልጆች ነን። ይህ መሰረታዊ አስተሳሰብ ነው። ይህ መሰረታዊ አስተሳሰብ ነው። ያ አዩሃ ናስ፣ እናንተ ሰዎች ሆይ፣ عفوا፣ የቅድሙ يا أيها الذين آمنوا ሳይሆን يا أيها الناس ነው። እናንተ ሰዎች ሆይ፣ የሰው ልጅም በሙሉ ነው እያናገረ ያለው አላህ سبحانه وتعالى። እናንተ ሰዎች ሆይ إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا። እናንተ ሰዎች ሆይ ከወንድና ከሴት ፈጠርናችሁ፣ ህዝቦችና ጎሳዎች አደረግናችሁ፣ የተለያየ ብሔርና ጎሳ ውስጥ ፈጠርናችሁ። ዓላማችን ምንድን ነው አለ አላህ። ምን ለማድረግ ነው? ሊተዓረፉ ትተዋወቁ ዘንድ ነው ይላል አላህ ስብሓነሁ ወተዓላ። ይህ ትውውቅ የሰው ልጅ ስልጣኔ ዛሬ ያለበት ደረጃ ላይ ያደረሰው የተለያዩ ባህሎች፣ የተለያዩ አስተሳሰቦች እርስ በርስ ሲተዋወቁና integrated ሲሆኑ የመጣ ውጤት ነው። በአውሮፓ ስልጣኔ ውስጥ አሁን እንገረማለን አይደለም እንዴ? አውሮፓውያን የደረሱበት ደረጃ ላይ አይገርመንም እንዴ? የምንጓጓዝበት መኪና፣ የምንበርበት አውሮፕላን፣ ማቀዝቀዣ ፍሪጃችን፣ ኤሌክትሪካችን፣ ማይካችን፣ ብዙ ነገር ቴክኖሎጂ ያስገርማል አይደለም እንዴ? አሁን ሁሉም ነገር smart እየሆነ ነው። ደግሞ ልክ ስማርትፎን እንደሚባለው smart agriculture የሚባል ሁሉ መጥቷል። Agriculture ራሱ robotic በሆነና ምንድነው የአፈሩን መጠን ምን አይነት content እንዳለው ለምን አዝዕርት እንደሚስማማ የሚለይ computer aided የሆነ agriculture ነው አሁን እየመጣ ያለው። እኛ ያው ገና በሬ ላይ ነው ያለነው። አላህ ይድረስልን እንግዲህ። ይህ እውቀት ግን አሁን የደረሰበት ደረጃ ለመድረስ አውሮፓውያን ብቻቸውን ነው እንደዛ ጋር የደረሱት? የሙስሊሞች አስተዋጽኦ የለበትም? መጀመሪያ በሮ ያሳየ ማን ነው? መጀመሪያ አውሮፕላን የሚባለውን concept አምጥቶ መብረር ይቻላል ብሎ አንተ እብድ ነህ ብለውት እብድ አለመሆኔን አሳያለሁ ብሎ አውሮፕላን ፈጥሮ መጀመሪያ የበረረው ዓባስ ብን ፈርናስ ነው። ከዛ በኋላ ነው ተጥዊር የተደረገው። Okay፣ የካሜራን ቴክኖሎጂ መጀመሪያ ያመጡት ሙስሊሞች ናቸው። የ optics ሳይንስን መጀመሪያ ያመጡት ሙስሊሞች ናቸው። Astrology ን ከጥንቆላ ኮከብ እያዩ ከመጠንቆል ወደ astronomy የጠፈር ምርምር ያሳደጉት ሙስሊሞች ናቸው። Of course አሁን አውሮፓውያን ትልቅ ደረጃ አድርሰውታል። ግን የማን ክምችት አለበት? የተለያዩ ህዝቦች አስተዋጽኦ አለበት። ተግባባናል። لتعارفوا ማለት ይህ ነው። አንዱ ያለውን እውቀት አንዱ ሊሰጠው፣ ሊተዋወቅ፣ እርስ በርስ ሊግባባ፣ ያ ድምር ውጤት ነው ሀገር የሚያበለጽገው፣ ህዝብ የሚያሳድገው፣ ትውልድ የሚገነባውና መጨረሻ ላይ ስልጣኔ የምንለው ነገር የሚፈጠረው በዛ ነው። ተግባባናል። ስለዚህ የሰው ልጅ የአንድ የአደም ልጅ ነው። ከአደም ልጅነቱ በኋላ ደግሞ የተለያየ ጎሳና ዘር ተደርጎ ተፈጥሯል። ለምን ዓላማ? ሊተዓረፉ። አንዱ ጋር ያለ ባህል ሌላኛው ጋር የለም። ጎጂ ባህል ያለው ጥሩ ባህል ካለው አይቶ ያን ባህሉን እንዲያስተካክል፣ ጠይብ እንዲማር፣ ጥሩ ነገር ያለውን ደግሞ ወስደንበት ከኛ ባህል ጋር ጨምረ ነው ከኛ አስተሳሰብ ጋር ጨምረን መልካሙን ነገር እያዳበርን እንድንሄድ ነው። ሊተዓረፉ ተግባብተን አላለም? ኢስላም እንደመጣም ይህንኑ ነው ያደረገው። እስካሁን ድረስ ወደ አፍጋኒስታን አካባቢ ስንሄድ ድሮ ይለብሱት የነበረውን ልብስ ነው የሚለብሱት። መጥቶ አስተሳሰብ ነው የቀየረው እንጂ ሰዎቹ ያላቸውን በጎ ነገር ባህል፣ ለምሳሌ በአንድ ሀገር በባህሉ ያ ሀገር እንደው እንግዳ ማስተናገድ የሚወድ ማህበረሰብ፣ ለእንግዳ ክብር የሚሰጥ ማህበረሰብ ውስጥ እስልምና ሲገባ ምንድን ነው የሚያደርገው? ያም ባህሉን እንዲያዳብር ነው የሚያግዘው። አይደለም እንዴ? من كان يؤمن بالله واليوم الآخر فليكرم ضيفه፣ እንግዳውን ያልቅ ይለዋል። ስለዚህ ያ ማህበረሰብ ያን culture ኡን ያሳድጋል ማለት ነው።
ስስት የሚታይበት ማህበረሰብ ከሆነ ደግሞ ያን ስስቱን ይቀርፍለታል፣ አዲስ culture ይጨምርለታል ማለት ነው። ተግባባን አለ። ዋናው ነጥብ የመጀመሪያው ምንድን ነው? ሁላችንም የአደም ልጆች መሆናችንን ማስመር አለብን። በሰውነታችን ከአንድ ዘር የመጣን፣ ከአንድ መሰረታችን አንድ የሆነ ወንድማማቾች ነን። ሁለተኛው ነጥብ ማንነታችን ይመለከታል። ማንም ዘር ከማንም አይበልጥም። ማንም ጎሳ ከማንም አይልቅም። የሚያበላልጠን ስብዕናችን፣ ለአላህ ያለን ፍራቻችን ነው። አላህን አውቀነው እሱ የሚወደው አይነት ህይወት መኖር መቻላችን ነው። ነቢያችን ዓለይሂ ሰላቱ ወሰላም የሰው ልጆች አሉ ከአስናን ልምሽጥ፣ ልክ እንደ ማበጠሪያ ጥርስ እኩል ናቸው አሉ ነቢ ስ ሰለም። እንደ ማበጠሪያ ጥርስ፣ የማበጠሪያ ጥርስ አይቀዳደምም አይደለም እንዴ? እኩል ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነጩ በጥቁሩ ላይ፣ ዓረቡ በዓጀሙ ላይ ብልጫ የለውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ማንም ከማንም አይበልጥም። መበላለጫ ሜዳው ለየግለሰቡ የተተወ ነው። በግለሰብ ደረጃ እንጂ የምንበላለጠው በ group አንበላለጥም። أيها الإخوة፣ ቀብር ስንገባ በ group ነው እንዲህ የምንጠየቀው? የገሌ ብሔር ግባ ተብሎ ሚዛን ላይ የብሔሩ አጠቃላይ ነው እንደሚቀመጠው። የሆነ ጎሳ ግባ፣ ቀብርም ውስጥ የሚጠየቀው ያ የጎሳ አባል አጠቃላይ ነው ወይም ጀማዓ ከሆነ ያ ጀማዓ ነው የሚጠየቀው አንድ ላይ አይደለም? አይደለም እንዴ? እያንዳንዱ ሰው በነፍስ ወከፍ ስለሰራው ነገር ነው የሚጠየቀው። ስለዚህ ማንም ከማንም አይበልጥም። መጥፎ ዘር ጥሩ ዘር የሚባል ነገር የለም። ሁሉም የሰው ልጅ እኩል ነው። ይህ ሁለተኛው መሰረታዊ አስተሳሰብ ነው። እየተግባባን ነው? ኢንሻአላህ እየተረዳችሁኝ ነው? ናም። ነቢዩ ዓለይሂ ሰላቱ ወሰላም መን በጠአሁ ዐመሉህ ለም ዩስሪዕሁ ነሰቡህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስራው ወደ ኋላ ያስቀረው ዘሩ ቀዳሚ አያደርገውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ፋጢማ ቢንተ ሙሐመድን ሰሊኒ ማ ሽእቲ ሚን ዱንያ ላ ኡግኒ ዐንኪ ሚን አላሂ ሸይአ አው ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም። አንቺ ፋጡማ ሆይ፣ የሙሐመድ ልጅ ፋጡማ አሏት ነቢ ስ ሰለም፣ ያሻሽን ጠይቂኝ፣ በዱንያ ላይ የቻልኩትን ሁሉ አደርግልሻለሁ አሏት። አላህ ፊት ግን አላድንሽም፣ ስራሽን ይዘሽ ነው የምትቆሚው። ተግባባን። አላህ ፊት ያለን ነገር እዚህ ዱንያ ላይ እንደ አባት የምችለውን አደርግልሻለሁ። ተግባባን። ምን ማለት ነው? መን በጣአሁ ዐመሉህ፣ ስራው ወደ ኋላ ያስቀረው ሰው ዘሩ አያስቀድመውም። ዘር የሚያስቀድም ቢሆን ኑሮ የነቢዩላህ ኑሕ ልጅ ጀነት ይገባ ነበር። የነቢይ ልጅ፣ የነቢዩላህ ሉጥ ሚስት ጀነት ትገባ ነበር። ግን መስፈርቱ ምንድን ነው? ዘር ነው። ዘር አይደለም፣ የግለሰቡ ስራ ነው። የፊርዓውን ሚስት አሲያ በክብር ተወስታለች ቁርአን ውስጥ። የሉጥ ሚስት በክፉ ተነስታለች። ስራቸው ነው የሚያበላልጣቸው። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። የሚያበላልጠን በጎ ስራችን ብቻ ነው፣ በጎ አስተሳሰባችን ብቻ ነው። ስለዚህ ምን እንማራለን ከዚህ? በጅምላ የምንጠላው የለንም፣ በጅምላ የምንወደው የለንም። እገሌ የእገሌ ዘር ምርጥ ዘር የሚባል የለም። የምርጥ ዘር አስተሳሰብ አውሮፓን ምስቅልቅሏን አውጧታል። ሂትለር ሲነሳ ምንድነው ያለው? We are the best races፣ እኛ ምርጥ ህዝቦች ነን ብሎ ነው የተነሳው። ተግባባናል። በዚህ አስተሳሰብ ምክንያት፣ በዚህ ግጭት ምክንያት አውሮፓ 65 ሚሊየን ህዝብ አጣለች በጦርነት። ከዛ በኋላ ነው የባነኑት። እኛ እንግዲህ በሚሊዮኖች እስከምናጣ መጠበቅ ያለብን አይመስለኝም። አይደለም? አሁን ቀድመን አስተሳሰባችን ማስተካከል ይኖርብናል። ሶስተኛው፣ በማንነታችን ሁላችንም እኩሎች ነን። የምንበላለጠው በስራችን በምግባራችን ነው ካልን ቀዳሚው ምንድን ነው? ተቀዳሚ ሙፍቲ ሐጅ ዑመር ምን አሉ? እንዴት ነው? Social media ላይ በጣም እየተሰራጨ ያለ የእሳቸው ንግግር አለ አይደለም እንዴ? طول الله عمره። ምን የሚል ነው የሚነግረኝ የለም? ሰውነት ከሁሉም ይቀድማል። ሰው መሆን ከሁሉም ይቀድማል። ሰው መሆናችን ከዘራችን ይቀድማል። ሰው መሆናችን ከሃይማኖታችን እንኳ ይቀድማል። ምን ማለቴ እንደሆነ ላብራራው። ግር እንዳይላችሁ ከዲን አስቀደመ ሰውነትን እንዳትሉኝ። አንድ ሙስሊምና አንድ ሙስሊም ያልሆነ ሰው ለፍርድ ብትቀመጡና ሐቅ ያለው ሙስሊም ያልሆነው ጋር ከሆነ ለማን ነው የሚወገነው? ለማን ነው የሚወገነው? ሙስሊም ላልሆነው ነው የምንወግነው። ከማን ጎን ነው የምንቆመው? ሙስሊም ካልሆነው ጎን ነው የምንቆመው። ምን ማለት ነው? ነገሮችን የምንመዝነው በሰውነት እንጂ እየተሳሳተ ሙስሊም ስለሆነ፣ እየተሳሳተ እኔ የተወለድኩበት አካባቢ ስለሆነ ከጎኑ አልቆመም። ጠይብ፣ ሰብአዊነታችን ከምንም በላይ ይቀድማል። ሰው በመሆናችን ብቻ ለሰው ልጆች ማሰብ ይኖርብናል። አራሒሙና የርሐሙሁም ራሕማን። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አዛኞችን ረሕማን ያዝንላቸዋል አሉ። ارحموا من في الأرض አሉ። ምድር ላይ ላለ ሁሉ እዘኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም። يرحمكم من في السماء፣ ሰማይ ላይ ያለው ጌታ አላህ ስብሓነሁ ወተዓላ፣ በሰማይ ያለው አላህ ያዝንላችኋል። ጠይብ፣ እዝነታችን ለማንም የምንቆጥበው አይደለም። አንድ ቦታ ላይ የሚፈስ ደም፣ አንድ ቦታ ላይ የምትጠፋ ህይወት ማን ነው የማን ነው ብለን አንጠይቅም። ሰው መሆኑ ብቻ በቂያችን ነው። ያ ነገር እንዲሰማን ሰው መሆኑ ብቻ በቂ ነው። ተግባባን? በጣም በጣም አዝናለሁ። አንዳንዴ የማያቸው ነገሮች ወላሂ ልቤን ያደሙታል። ሐቂቃ ነው የምላችሁ። በተለይ በማህበራዊ ሚዲያዎቻችን የሆነ ወገን ሞተ ብሎ ዜና የሚያወጣው የራሱ ወገን ከሆነ ብቻ ነው። አዩሃ ልእኽዋ፣ የሌላ ወገን ሲሞት ምንም አይደለም፣ አይናገርም። ያኛውም ወገን የራሱን ወገን ብቻ ነው ሞተብኝ የሚለው፣ ስለ ሌላው ወገን አያገባውም። ሰውነትን ስናስቀድም የተጎዳ ማንም ሰው ጋር ከጎኑ እንሆናለን። የማን ነው ብለን አንጠይቅም። የኛ ነዋ። ሰው አይደለም እንዴ? ሰው እኮ ነው። ኸላስ ሙስሊም ነው፣ ክርስቲያን ነው፣ አማራ ነው፣ ትግሬ ነው፣ ኦሮሞ ነው አንልም። በሰውነቱ ብቻ እናዝናለን። ያ ሰው በደረሰበት ጉዳይ፣ በደረሰበት በደል። መልካም ሲሰራ ደግሞ እናግዘዋለን። ሰው በመሆኑ ብቻ፣ ሰው በመሆኑ ብቻ ከጎኑ እንቆማለን። አዩሃ ልእኽዋ፣ የተጎጂውን ማንነት ሳናጣራ ነው ከተጎዳ ወገናችን ፊት የምንቆመው፣ ለሱ የምንሆነው። ይህንን አሰመራችሁልኝ? ግልጽ ነው አባባሌ? እንዴት ነው? ትስማማላችሁ? አትስማሙ መሰለኝ። ትስማማላችሁ። በደንብ ነው የምትስማሙት ኢንሻአላህ። ምን ማለቴ ነው? ይህንን ስናደርግ ለሰው ልጅ አጠቃላይ ስሜታችን ለተጎዳ ማንኛውም ሰው ሲሆን ያኔ ወላሂ የሰው ደም መታደግ ይጀመራል። አንዳንድ ጊዜ ደግሞ ስንት ሰው ነው የሞተ ብለን እንጠይቃለን። ስንት ሰው ነው የሞተ ተብሎ እኮ አይጠየቅም። አንድ ሰው እኮ በቃ ከሞተ በኋላ፣ አንድ አሜሪካዊ ምን ይላል ፈላስፋ፣ አንድ ሰው ሲሞት ነው ትልቁ ወንጀል የተፈጸመ አለ። ከዛ በኋላ የስታቲስቲክስ ጉዳይ ነው አለ፣ የቁጥር ጉዳይ ነው። 10፣ 100፣ 1000 ስንት ነው? ስንት ሲሆን ነው እኛ የምንደነግጠው? ለዚህ ነው አላህ ስብሓነሁ ወተዓላ አንዲትን ህይወት ያጠፋ የሰውን ልጅ በሙሉ እንዳጠፋ ነው ያለው አላህ። ወመን አሕያሃ፣ ያዳናት ደግሞ የሰውን ልጅ እንዳዳነ ነው አላህ። አንዲት ህይወት። ጠይብ። ስለዚህ የሆነ ሰው ተጎዳ ስንባል የማን ነው፣ የማን ወገን ነው ብለን አንጠይቅ። አዩሃል ኢኽዋ፣ የሆነ ሰው ተበደለ ስንባል የማን ዘር ነው፣ ምንድን ነው እምነቱ ብለን አንጠይቅ። ሰው በመሆኑ ብቻ በቂ ነው። ያ ቅድሚያ ሊሰጠው የሚገባ ጉዳይ ነው ሰውነት። ተግባባን። ዲናችን የሚያስተምረንም ይህንን ነው። ሰው ሞተ ሲባል ስንት ሰው ሞተ አንበል እንዴ። በቃ ሰው ከሞተ ያኔ የአላህ ጥበብ የዘነበበት እኮ ፍጡር ነው የሰው ልጅ እኮ። ወለቀድ ከረምና በኒ አደም፣ የሰው ልጅ አላቅ ነው አለ አላህ። ከፈጠርነው ፍጡር ሁሉ የሰው ልጅ አላቅ ነው አለ አላህ። ይህ ክቡር ፍጡር ምንም አይነት በደል ሲደርስበት ከጎኑ መሆን ይገባል። ይህ ሁለተኛው ወይም ሶስተኛው ነጥባችን ነው። እናስታውስ። የመጀመሪያው ምንድን ነው? ሁላችንም መሰረታችን አንድ ነው። የአደም ልጆች ነን። ሁለተኛው ማንነታችን የሚለካው በእኛ ስብዕና እንጂ ማንም ዘር ከማንም አይበልጥም፣ ማንም ጎሳ ከማንም አይልቅም። የምንለካው በምንሰራው መልካም ስራ ብቻ ነው። ሶስተኛው ሰውነታችንን ቅድሚያ እንስጥ። ሰውነት ይቀድማል። ተግባባናል። አራተኛው ላይ ስመጣ ፍትህን ይመለከታል፣ ሐቅን ይመለከታል። ፍትህ፣ ሐቅ፣ እውነት ሃይማኖት የለውም፣ ዘርም የለውም። የገሌ ሃይማኖት ስለሆነ ልክ ነው፣ ከሱ የእሱ ተከታይ ስለሆነ ሁሌም ከሱ ጎን እቆማለሁ አይባልም። ይህ ስህተት ነው። የገሌ ዘር ስለሆነ ሁሌም ከሱ ጎን እቆማለሁ አይባልም። ይህ ስህተት ነው። ነቢያችን ዓለይሂ ሰላቱ ወሰላም ኡንሱር አኻከ ዛሊመን አው መዝሉማ አሉ። ወንድምህ ሲበድልም ሲበደልም ከጎኑ ቁም፣ እርዳው አሉ። ይህ በጃሂልያ ጊዜ ሲባል የነበረ አባባል ነውና ሰሓቦቹ ገርሟቸው እንደ ያ ረሱላላህ አሉ ሰለላሁ ዐለይሂ ወሰለም፣ ጠይብ ሲበደል እንርዳው፣ ሲበድል እንዴት እንረዳዋለን አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ሲበደል በደሉን ተከላከሉለት፣ ሲበድል እጁን ያዙት እንዳይበድል፣ ያ ነው እርዳታው አሉ ነቢ ሰለላሁ ዐለይሂ ወሰለም። አያችሁ፣ አንድ አይነት አባባል በጃሂልያ ጊዜ ይባል የነበረውን አባባል እስልምና ውስጥ ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም መፍሁሙን አስተሳሰቡን አስተካከሉት፣ definition ኑን ያስተካከሉት ነቢዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው ወንድምን መርዳት ማለት? ያንተ ጎሳ፣ ያንተ የትውልድ አካባቢ፣ ያንተ ዘመድ፣ ያንተ ወንድም የሆነን ሰው ሲበደል በደሉን ተከላከልለት፣ ሲበድል ደግሞ አትበድል ብለህ እጁን ያዘው። ተግባብተናል። ስለዚህ ፍትህ ለሁሉም የሚሰራ እንጂ ለገሌ ፍትሃዊ ለገሌ ኢፍትሃዊ የሚኮንበት ምንም አይነት ነገር በእስልምና የለም። ነቢዩ ዓለይሂ ሰላቱ ወሰላም የቅድሙን ታሪክ ልንገራችሁ። ሒልፈል ፉዱል የሚባል በእስልምና አልፏል። ሒልፈል ፉዱል የሚባለው ምንድነው? ስምምነት ነው። ይህ ስምምነት ለንግድ የሚመጡ አረቦች ወደ አረቢያ ምድር ወይም ወደ መካ፣ መካ የንግድ ማዕከል ነችና ለንግድ የሚመጡ የሌላ ጎሳ አረቦች እቃቸውን ሽጠው ገንዘብ አንሰጥም ብለው የሚያሰቃዩቸው ባላባቶች ነበሩ። የቁረይሽ ባላባቶች ገብቷችኋል አለ። ገንዘብ ሳይሰጧቸው እቃቸውን ብቻ ተረክበው የሚያሰቃዩቸው ሰዎች ነበሩ። ታዲያ ከነኚህ ሰዎች አንዱ ካዕባ ላይ ወጣና ግጥም ገጠመ። እባካችሁ እርዱኝ የሚል ጩኸት አሰማ። ማን ነው ይህንን በደሌን የሚቋቋምልኝ የሚቃወምልኝ ብሎ ማለት ነው። ሰላማዊ ትግል ማለት ነው። ፍትህ እፈልጋለሁ ብሎ ጮኸ። ወጣቶች ነቢዩ ዓለይሂ ሰላቱ ወሰላም ያኔ ወጣት ነበሩ። በሳቸው እድሜ ያሉ ወጣቶች ተሰበሰቡ። ተሰበሰቡና ምን አሉ? ከዛሬ በኋላ እዚች ሀገር ላይ ለንግድ መጥቶ የሌላ ጎሳ የሆነ ሰው በእኛ ጎሳ ባላባቶች በአምባገነን መሪዎች ማለት ነው መብቱ አይጣስም፣ ገንዘቡ አይዘረፍም። እኛ እያለን እኛ በጋራ ሆነን ያንን ሰው ተቀብለን ገንዘቡን ሐቁን መመለስ አለብን፣ ፍትህ ማስፈን አለብን ብለው ስምምነት አደረጉ። ይህ ሒልፈል ፉዱል ይባላል። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ስምምነት ላይ ወጣት ሆነው ተገኝተዋል። ከዛም በኋላ ያን የቀማውን የቁረይሽ ባላባት ሄደው በኃይል ነጥቀው ገንዘቡን እንዲመለስለት አደረጉ። ተግባባናል። ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚገርመው ነገር ነቢይ ከሆኑ በኋላ 40 ዓመት ሞልቷቸው ነቢይ ከሆኑ በኋላ ምን ይላሉ? ያቺን ሕልፈል ፉዱል ጊዜ ያስታውሷታል፣ በክብር ያወሷታል። ያ ኢኽዋ አስተውሉ፣ እነኛ ሰዎች ሙሽሪኮች ናቸው። በዛኔ ምንድን ናቸው? ሙሽሪኮች ናቸው አይደለም እንዴ? ሙስሊሞች አልነበሩ። ግን የተሰበሰቡበት ዓላማ ምንድነው? ፍትህ ማስፈን ነበር። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ሆነው ምን አሉ? አሁን ብጠራ ኖሮ ለአጀብት አሉ፣ እሺ ብዬ ሄድ ነበር፣ እሳተፍ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። የዛኔ ያደረጉትን የፍትህ ትግል ከሌላ ወገናቸው ጋር ሆነው ያደረጉትን በአድናቆት ያነሱት ነበር ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ ሱረቱ ኒሳ 105 ላይ የሚያወሳው አንድ እውነት አለ። ታሪኩ ምን መሰላችሁ? ሱብሓነላህ፣ ሰሉ ዐለ ነቢ ሰለላሁ ዐለይሂ ወሰለም። በጣም የሚገርም ታሪክ ነው ሐቂቃ። አንድ ድርዕ ይጠፋል በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ መዲና ውስጥ። ድርዕ ማለት የጦር ልብስ ማለት ነው። የአንድ ሰሓባ የጦር ልብስ ይጠፋና ይህንን የጦር ልብስ የሰረቀው ማን እንደሆነ ሌላ ሰሓባ ያውቃል። ያ ሄዶ ለነቢዩ ሰለላሁ ዐለይሂ ወሰለም ይናገራል። እገሌ እገሌን ሐቅ ወስዷል ብሎ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን እንዳወቁ ሲያውቅ ያኛው የሰረቀው ሰው ፊ ባዕድ አልአቅዋል ዑለማዎቹ የሚሉት ሙናፊቅ ነው ይላሉ። የሰረቀው ሰው ነቢዩ ማወቃቸውን ሲያውቅ ምን አደረገ? የሱ ጎሳ የሆኑ አራት ሰዎችን ጠራቸውና ጉድ ሆንኩላችሁ አላቸው። እንዲህ እንዲህ አይነት ነገር ተፈጥሯል፣ ምን ይሻላል? አላ የጎሳችን ስም ሊጠፋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ድረስ ደርሷል ጉዳዩ። ስለዚህ ምን ይሻላል ብሎ አማከራቸው። እኔ አንድ መላ አድርጌያለሁ አላቸው። ጎረቤት አይሁድ አለኝ አለ። የአይሁዱ ጓዳው ጓሮው ውስጥ እደብቀዋለሁ ይህንን ዕቃ አላቸው። እናንተ አይሁዱ ነው የወሰደ ብላችሁ ነቢዩ ሰለላሁ ዐለይሂ ወሰለም ፊት መስክሩልኝ አላቸው። አንዱ እኔ አልመሰክርም፣ ይህንን ያወራነውን ሚስጥር ለነቢዩ ሰለላሁ ዐለይሂ ወሰለም አልናገርም፣ የለሁበትም ብሎ ራሱን አገለለ። ሌላኛው ሶስቱ ሌሎቹ ሶስቱ በዚሁ ተስማምተው ሂደው ለነቢዩ ዓለይሂ ሰላቱ ወሰላም መሰከሩ። ምን አሉ? ማን ነው የወሰደው? ሌባው አይሁዱ ነው። ይህ ሰው የለበትም ብለው የራሳቸውን ጎሳ ሰው ነፃ አውጥተው እዛ አይሁድ ላይ አላከው። ቤቱ እንዲፈተሽ ተወሰነ። ሰሓባ የተወሰነ ሰሓባ ተመድቦ ሂዶ ቤት ብርበራ ተደረገ። ከፍርድ ቤት ማውጫ መጥቶ ማለት ነው። ጠይብ ሲበረበር ቤቱ ውስጥ ተገኘ ያቃ። ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ የነገራቸውን ሰሓባ ዒታብ አድርገው ወቅሰውት ያ ሰው ጥፋተኛ መሆኑን ወሰኑ። በቀረበላቸው ማስረጃ መሰረት ማለት ነው። ይህ የሆነው ዒሻ ላይ ነው። ፈጅር ላይ ነቢዩ ሰለላሁ ዐለይሂ ወሰለም ወሕይ ወርዶላቸው አደረ። ሚን ፈውቂ ሰብዕ ሰማዋት አላህ ስብሓነሁ ወተዓላ የዚህን አይሁድ ንጽህና ሊመሰክር ቁርአን አወረደ አላህ። هذا هو الإسلام أيها الإخوة። ኢስላም ይህ ነው። በቃ የኢስላም ኃይሉ ፍትሃዊነቱ ነው። የመስፋፋቱ ሚስጥርም ይኸው ነው። ጠይብ አላህ እንደውም ወላ ተኩን ልልኻኢኒነ ኸሲማ ብሎ ነቢዩን ዓለይሂ ሰላቱ ወሰላም ወቀሳቸው። ለካሃደኞች ተሟጋች እንዳትሆን አንተ ሙሐመድ አላቸው። ይህ አይሁድ በሪእ ነው፣ ንጹህ ነው፣ የሰረቀው ሙስሊሙ ነው። መዓ አነ ልየሁድ አይሁዶቹ ነቢዩን ዓለይሂ ሰላቱ ወሰላም ለመግደል ሙከራ የሚያደርጉ ዋነኛ ጠላቶቻቸው ከመሆናቸው ጋር ፍትህ ጋር ሲመጣ ግን ፍትህ ይቀደማል። አይሁዶች ትንሽ ስህተት አግኝተው አይደለም ስም ለማጥፋት የማይቆፍሩት ጉድጓድ አልነበረም። በእስልምና ላይ ብዙ ነገር ሊነዙ እንደሚችሉም ይታወቃል። አይደለም እንዴ? ሙስሊሞች እንዲህ አድርገው ሰርቀውን ይሄው እስልምና ይሄው ነው ማለታቸው አይቀርም። አይደለም? ይበሏ። ፍትህ ይቀደማል። በቃ ለፍትህ ተብሎ ለምንም አይነት ፖለቲካ ጥቅም ተብሎ ፍትህ አይዛባም ማለት ነው። ገባች? እነሱ እኮ ከፍተኛ ፕሮፓጋንዳ ሊነዙ ነው፣ ግን ይንዙ። አላህ من فوق سبع سماوات ያንን አይሁድ ንጹህ ንጹህ መሆኑን የሚያረጋግጥ ቁርአን ያወረደ። إذ يبيتون ما لا يرضى من القول፣ እዛ ተደብቀው በምሽት አላህ የማይወደውን ምክር የሚመክሩ ብሎ እነኛን ሶስት ሰዎችም እያጋለጠ ምን እንዳደረጉ አላህ detail ነገር አወረደባቸው። ፈጅር ላይ መጥተው ነቢ ስ ሰለም የዛን አይሁድ ንጽህና መሰከሩ። አይሁዱም አልሰለመም። أيها الإخوة፣ እሱ መስለሙም አይደለም ዓላማው፣ ፍትህም ማቆም ብቻ ነው። ተግባባናል። እሱ እንዲሰልም አይደለም ያ ነገር የሚደረገው። Okay፣ እሱን ማስለም አይደለም፣ ፍትህን ማቆም ብቻ ነው ዋነኛው ዓላማው። ስለዚህ ፍትህ ጋር ስንመጣ ለማንም አንወግንም። በሰይድና ዓሊ ረዲየላሁ ዐንሁ ጊዜ የተከሰተውንም ታሪክ ታውቃላችሁ። ሰይድና ዓሊ ኩታ ጠፋቻቸው። ያችን ኩታቸውን ሌላ አንድ ነሳራ ለብሶ ታዩ። እቺ ነሳራ or አይሁድ الله أعلم፣ ከሁለት አንዱ ነው። ብቻ ሙስሊም ያልሆነ ሰው ያችን ለብሶ አዩት። አውቀዋታል የእሷ መሆኗን የእሳቸው መሆኗን። እቺ ኩታ የኔ ነች አሉት። አረ የኔ ነች አለ። እሺ ምን ይሻላል እንዴ? እጄ ላይ እያለ እንዴት የኔ ነች ትላለህ? እሺ ሙግት፣ የት? ፍርድ ቤት። ፍርድ ቤት ማንና ማን ነው የሚቆመው? أمير المؤمنين፣ የሙእሚኖች ፕሬዝዳንት፣ የሀገር ርዕሰ መስተዳደሩ ማለት ነው። ፕሬዝዳንቱና ይህ ሙስሊም ያልሆነ ዚሚ ፍርድ ቤት ቀረቡ። ዳኛው ጠየቀ። يا أمير المؤمنين እያለ አይደለም ያናገራቸው፣ يا علي። ፍትህ ላይ ሁሉም በስልጣኑ በምኑ አይደለም የሚጠራው፣ ሁሉም እኩል ነው። አይ እቺ ኩታ ያንተ ስለመሆኗ ምን ማረጋገጫ አለ? አይ ልጄ ሐሰን ያውቃል። የልጅም ምስክርነት ለአባት አንቀበልም። ምስክር ምን ይጠይቃል ፍርድ ቤት? በአሁኑ ሰዓት ፍርድ ቤት ምን ብሎ የሚጠይቀው? ዝምድና ምንድን ነው ይላል። ዝምድናህ ምንድን ነው ይላል አለ። ጸብና ጥላቻ አለ ወይ በመካከላችሁ ብሎ ይጠይቃል። ፍትህ እንዳይዛባ ነው። የልጅን አንቀበልም አሉ ዳኛ። ሌላ ምስክር ካለ አምጣ አለ። አይ ሌላ እንኳ የለኝም አሉ። ሌላ ከሌለህ በዲናችን ሕግ መሰረት እቃው በእጁ የተገኘበት ሰው ሌላ ሙደዒ ከመጣ፣ የኔ ነው የሚል ከመጣ፣ ማስረጃ የሚጠየቀው የኔ ነው ያለው ነው። እጄ ላይ ካለማ የኔ በቃ የኔ ነው። By default እጄ ላይ ካለ የኔ ነው። እጄ ላይ ያለውን ነገር ሌላ ሰው መጥቶ አይ የኔ ነው ካለ ማስረጃ ማምጣት ያለበት ያ ሰው ነው። ማስረጃ ማምጣት ስላልቻልክ ለሱ ፈርደናል ብሎ ባዶ እጃቸውን ለቀቃቸው። ሱብሓነላህ። ይህ ሰው ልክ እንደወጣ ማመን አቃተው። ይህ የአንቢያዎች ስራ ነው አለ። እኔ የሙስሊሞችን ፕሬዝዳንት ተከራክሬ ለእኔ ተፈርዶ እወጣለሁ? ብስሚላህ። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። ዓሊ ብን አቢ ጣሊብ እንዲህ ከሆነማ እኔም ሸሃዳውን ያስካደል አመንካደል እዚህ ቦታ ነው ያነሳሁት ብሎ ሁሉ ነገራቸው። እቺ ኩታ ያንተ ናት፣ ያነሳኋት አንተ ግመል ላይ ነው ብሎ ነገራቸው። በቃ እንግዳው እኔም ስጦታ ሰጥቻለሁ ብለው እዛው ሸለሙት ሰይድና ዓሊ ረዲየላሁ ዐንሁ። ይግባባናል። ሁሉ ትልቁ ነጥቤ ምንድን ነው? ፍትህ ከማንም አይወግንም፣ ለሐቅ ሐቅ ከያዘ ጋር እንጂ ሃይማኖትን፣ ብሔርን ወይም ሌላ ማንነትን አናይም። በፍትህ ላይ ሁሉም እኩል ነው እኛ ፊት ማለት ነው። ተግባብተናል ኢንሻአላህ። ግልጽ ነው አይደለም? እንግዲህ ያለንበት ተጨባጭ ጋር እነዚህን ነገሮች በደንብ ብናስፋፋ ምን ያክል ችግር ልንፈታ እንደምንችልም በዛው እያሰባችሁ ኢንሻአላህ ከፕሮግራም በኋላም እርስ በርስ ተወያዩበት። አምስተኛው፣ ሰዓት አለኝ ኡስታዝ? ላፍጥ ነው። እሺ፣ አምስተኛው ጅምላ ፍረጃ ልክ አይደለም። ጅምላ ፍረጃ ማለት የገሌ ወገን እንደዚህ እንዳለ እንደዚህ ነው ተብሎ በክፉነት አይፈረጅም። ማንም ሰው በማንኛውም ስብስብ፣ በማንኛውም ብሔር፣ በማንኛውም ሃይማኖት ተከታዮች ውስጥ በጎ የሚሰሩ ሰዎች እንዳሉ ሁሉ እኩይ ተግባርም ያላቸው ሰዎች አሉ። በእነኛ ሰዎች ተነስተን አጠቃላይ ፍረጃን መጠንቀቅ አለብን። ይህ በጣም ለብዙ ግጭት የሚዳርግ ስለሆነ ማለት ነው። ተግባባን? የምናወግዘው ያን ድርጊት የፈጸሙትን ሰዎች ብቻ ነው መሆን ያለበት። ጥንቃቄ ያስፈልጋል ማለት ነው። አላህ ስብሓነሁ ወተዓላ ያው ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ብሏል። የአንድን ኃጢአት ሌላው አይሸከምም። ወንጀል የሰራው ሰው ብቻ ነው የሚጠየቀው እንጂ እንደውም በመጽሐፍ ቅዱስ ምን ይላል? ጥርስ ምን ነው የሚለው? የልጅ ኃጢአት ለአባት አይወርስም፣ የአባት ኃጢአት ለልጅ።
ጽድቅ በራሱ ላይ ነው፣ የኃጢአተኛውም ኃጢአት በራሱ
እንደዛ ተመሳሳይ እንትን አለ ማለት ነው። ሌላም ቦታ ጥርስም ደግሞ የገሌ የበላው እንትን የሌላን ጥርስ አያበላሽም የሚልም ምሳሌ አነጋገር አለ። አላ ኩል ሓል የአንድ ሰው ወንጀል ሌላኛውን አያስጠይቅም። ያ የሰራው ሰው ብቻ ነው መሆን ያለበት። ሌላው ስድስተኛው መረጃን በሚመለከት ነው። መረጃን ሳናጣራ አናሰራጭ። አዩሃል ኢኽዋ፣ መረጃን ሳናጣራ ማሰራጨት ያ መረጃ ሄዶ የሚያጠፋው ጥፋት ላይ አላህ ዘንድ እንጠየቃለን። ስለዚህ የሚመጣው መረጃ ፈተበየኑ ብሏል አላህ፣ አረጋግጡ ብሏል። ሳናረጋግጥ የምናወራው ነገር መኖር የለብንም። ያረጋገጥነው ወሬ እንኳ ቢሆን፣ ትክክል እንኳ ቢሆን፣ ወሬውም ብናወራው የበለጠ ፊትና የሚያመጣ፣ ህዝብ ከህዝብ የሚያጋጭ ሆኖ ካገኘነው ያንን አፍኖ ማስቀረት ነው፣ አይጠቅምም። ለኸይር ነገር ብቻ። አንዳንዴ አሁን በሰሞኑ ግጭት እንኳ የሆነ ቦታ እንዲህ እንዲህ ተደረገ ይባላል። የሆነ ቦታ ግን የሆኑን ሰዎች ያዳኑ ሰዎች ታሪክ ግን አይነገርም። ተግባብተናል። ብዙ ጊዜ ዜና ላይ እንደዚህ አይነት social media ምናምን ላይ የሚሰራጨው መጥፎ መጥፎ ዜናዎች ናቸው ቶሎ share የሚደረጉት፣ ቶሎ like የሚደረግላቸው። ይሄ አስተሳሰብ መቀየር መቻል አለበት። መጥፎ ነገሮችን እናደብዝዝ፣ መልካም ነገሮችን ብቻ እናበረታታ። ሰባተኛውና የመጨረሻው ታሪክ የትውልድ ትምህርት ቤት እንጂ አሁን የምንጋጭበት፣ ዛሬያችንን የምናከስምበት መሆን የለበትም። ታሪክ በታሪክነቱ እንማርበታለን። መጥፎ ከሆነ እንዳይደገም፣ ጥሩ ከሆነ እንዲበረታታ ማድረግ ብቻ ነው ዋነኛ ዓላማው የታሪክ። ዛሬ መጥቶ ለእኛ እልቂት ምክንያት መሆን የለበትም ታሪካችን። ተግባባን አለም? በተለያየ ምክንያት የተፈጠሩ ያለፉ ታሪኮች ተምረንባቸው እንዳይደገሙ እናደርጋለን እንጂ አሁን መጠው እኛ ውስጥ ችግር የሚፈጥሩና እርስ በርስ የሚያስተላልቁን እንዳይሆኑ ጥንቃቄ ማድረግ አለብን። ለታሪክ ያለንን እይታ ማስተካከል አለብን። ታሪክ ላይ አንድ ህዝብ ወደ ላይ መነሳት ከፈለገ ታሪክ ውስጥ የግሎሪ ታሪኩን፣ የድል ታሪኩን፣ የስኬት ታሪኩን ነው በጣም ማውራትና ማስፋፋት ያለበት። የውድቀት ታሪክ፣ የእልቂት ታሪክን መደባበቅ ያስፈልጋል። ለዚህ ነው አውሮፓውያን ታሪካቸውን ሲጽፉ Dark Age ን ይዘሉታል። 16 15ኛው ክፍለ ዘመን ይዘሉትና ነው የሚመጡት። ከድሮ ይነሱና ዘለውት ይመጣል። ምክንያቱም ያ የእልቂት ዘመናቸው ነው፣ የድህነት የኋላ ቀርነት ዘመናቸው ነው። ያን ለልጆቻቸው አይነግሩም። ምኑን ነው የሚነግሩት? የስኬት ታሪካቸውን ነው የሚነግሩት። በዛ መልኩ ነው ኢንሻአላህ ራሳችንን መቀየር የሚገባን ለማለት ነው። ጀዛኩም ላሁ ኸይረን። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። አላህ ሀገራችንን ሰላም አላህ ያድርግልን። ዲናችንንም ህዝባችንንም መላው የሀገራችንንም ህዝብ አላህ ይጠብቅልን። ዓለማችን ላይ ሐቅን ፍትህን አላህ ያስፍንልን። እኛም ደግሞ ለሐቅ፣ ለእውነት፣ ለሰላም የምንቆም የሰላም፣ የፍቅር፣ የእዝነት አምባሳደሮች አላህ ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።